2017 አልቆ 2018 ይዘናል። ለዚህ ቀን ያደረሰን ልዑል እግዚአብሔር ይመስገን። ሰላም ጤና ይስጥልን ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? ሰላም ፍቅር ለሀገራችን ለሁላችን የሚሆን እመኛለሁ። ለዚህ ቻናል አዲስ የሆናችሁ like እና subscribe ያደረጋችሁ አበረታቱኝ። አዲስ ጀማሪ ነኝ እና እንኳን አደረሳችሁ እያለሁ ለ2018። እንግዲህ 2017ን ጨርሰናል፣ 2018 ይዘናል። እግዚአብሔር ይመስገን ለዚህ ቀን ስላደረሰን። ያው በብዙ ነገር ታውቃላችሁ ሀገሪቱ ያለችበት ሁኔታ ቢሆንም ግን በሕይወት እስካለን ድረስ ማመስገናችን አይቀርም። እንግዲህ የሞቱትንም በጦርነትም ሆነ በረሃብም የሞቱትን ያጣናቸው ወንድሞቻችን እህቶቻችንም እግዚአብሔር እንግዲህ በአጸደ ገነት ያኑራቸው እንላለን። ዛሬንም ማየት የሚናፍቁ አልጋ ላይ ሆነው እስር ሆነው ፀሐይ የማያዩ ብዙ ነገር በቃ በብዙ ነገር የሚሰቃዩ የሚቸገሩ አሉና እግዚአብሔር ይድረስላቸው። በቃ የዘንድሮ ዓመት በቃ ከራብ ወተን ከስደት ወተን በቃ በብዙ ነገር ወተን እንደው በሰላም የምንኖርበት ዓመት ያደርግልን። ያው ሀገራችን ታውቁታላችሁ፣ ሁሌ ሁሌ በቃ አሁንማ ለመር ነው ራሱ ማለት ነው። በብዙ ነገር በጦርነትም ሆነ በኑሮ ችግር በብዙ ነገር ግን ኑሮ ቢወደድ እንግዲህ ችግር የለውም። ታውቃላችሁ ያላችሁን አጓግታችሁ መኖር ይቻላል። ጠዋት ቁርስ በልቶ ምሳ ራሱ በልቶ እራት ባይገኝም ችግር የለውም። ግን ጦርነት በጣም መጥፎ ነው። በጣም ተመላችሁ በላይ ታውቁታላችሁ። እና እግዚአብሔር አምላክ ከዚህ ያውጣን። እውነት እኔ ጦርነት ማንም ሰው ይወዳል ብዬ አላስብም። በጣም የሚያስጠላ ነው። እግዚአብሔር አምላክ ከዚህ ያውጣን። አሁን ደግሞ ሁላችንም ስደተኛ ያለነው በሰላም ወደ ሀገራችን ሰርተን ተለውጠን የምንገባበት አመት ያድርግልን። ታውቃላችሁ አሁን ስደት ላይ ማንኛውም ሰው ደልቶት አይደለም የሚኖረው። ያው ሀገራችን ላይ ብንመለስ የሚሰራ ምንድን ነው የሚሰራው? እናንተ ራሱ ስታስቡት ማለት ነው። ሰርታችሁ ይፈርሳል። ሰርታችሁ ለውጥ የለም። በጦርነት ምክንያት ይፈርሳል። በጦርነት ምክንያት ስራ አይኖርም። ይሄ ነገር ሁሉ ስላለ ሰው ሁሉ ከሀገር መውጣት ነው የሚፈልገው። ከሀገር የሚወጡት ወደ ሀገር መመለስ አይፈልጉም፣ በዚህ ምክንያት ማለት ነው። እና በጣም መጥፎ ነው ጦርነት ማለት ነው። እግዚአብሔር አምላክ ከዚህ ሁሉ ይጠብቀን ያውጣንና እኛም በቤታችን ከስደት ወጥተን የራሳችን ሕይወት የምንመሰርትበት አመት ያድርግልን። እውነት እግዚአብሔር ይመስገን። ሁሌን አዳዲስ ነገር እንመኛለን። ያው የሚሆንም አለ የማይሆንም አለ። እኔ ዘንድሮ ነበረ እገባለሁ ብዬ ያሰብኩት ማለት ነው። ግን እኔ እንደኔ ፍቃድ አይደለም እግዚአብሔር ፍቃድ ነው። እስካሁን ድረስ ያው አለሁ። እንግዲህ ቀጣይ እግዚአብሔር ከፈቀደ እናንተም ጸሎት አድርጉልኝ በሰላም ወደ ሀገሬ እንድገባ። በዘንድሮ እንኳን 2018 እገባለሁ ብዬ አስባለሁ። ምክንያቱም ታውቁታላችሁ የሰው ቤት በጣም ከባድ ነው። ይሻለቻል በጣም ነው የሚመረው። እውነት ሲነጋ ምን ትለኝ ይሆን ምን ይሉኝ ይሆን? እነሱ ብቻ ሳይሆን ልጆቹ ራሱ ማለት ነው። ከልጆቹ ጋር ራሱ በጣም ከባድ ነው። ያለውን ነገርም እናንተ ታውቁታላችሁ። ምክንያቱም ያው እናንተም እየኖራችሁበት ስለሆነ ማለት ነው ያለውን ነገር ታውቁታላችሁ። እና ቢሆንም እግዚአብሔር ይመስገን ያው ማማረር አያስፈልግም እላችኋለሁ ቤተሰቦች። እና እንግዲህ 2018 እውነት በቃ እንደው ሁላችሁም መግባት የምትፈልጉ ገብታችሁ የራሳችሁን ህይወት የራሳችሁን ትዳር ይዛችሁ በቃ ያው ታውቃላችሁ። እኔ ራሱ የምመኘው እንደዛ ነው። ያለምንም ሀሳብ ያለምንም አዛዥ እንደዚህ ስር የለ እንደዚህ ስር የለ በቃ በራሳ ደስ ይላል እኮ ራሱ ማለት ነው። በራስ ቤት ነፃነት ማግኘት ንጹህ አየር መተንፈስ ደስ ይላል። እኔ የሰው ልጅ ስለበላና ስለጠጣ ብቻ እኮ ደስተኛ ይሆናል ማለት ከባድ ነው። ማለት ስለበላ ስለጠጣ ደስተኛ ሰው አይሆንም። እኔ ስለጠገብኩ ስለጠጣሁ ውስጤ ሰላም አለው ማለት አይደለም። የሆነ በቃ ትንሽዬ ራሱ በልታችሁ በአንድ ቀን ራሱ ብትዘሉት ነፃነት ካላችሁ ንጹህ አየር የምተነፍሱ በነፃነት የምትኖሩ ከሆነ በጣም ትልቅ ደስታ ነው ይሄ ማለት ነው። ትልቅ ጥጋብ ነው። እና ብቻ ከባድ ነው፣ ግን እግዚአብሔር ይመስገን፣ እግዚአብሔር ይመስገን ላደረሰን ማለት ነው። ምክንያቱም ብዙ ነገር የምንሰማው ብዙ ነገር የምናየው ነገር ስላለ ያን ደግሞ ስታዩ ተመስገን ትላላችሁ እንጂ አንዳንድ ጊዜ ከባድ ነው እንደዚህ ስታስቡት ማለት ነው። እና ውድ ቤተሰቦቼ እንግዲህ ይሄንን ያው ስደት ነው ሁላችን ያለ ነው። እንግዲህ ኢጃዛም ያላችሁ ባህላችሁን ፏ አድርጉት። ያው እንደ ኢትዮጵያን ባይሆንም ያው ባላችሁ ነገር እንግዲህ ራሳችሁን ዘና አድርጉ ማለት ነው። እኔ ግን የትም አልሄድኩም፣ ቤት ውስጥ ነኝ። ሲጀመር ብዙ ጊዜ ምን የእረፍት መውጣት ብዙም አያስደስተኝም። እንደዚህ በዓልን ደግሞ ጠብቄ አልወጣም እረፍት ማለት ነው። ያው ቤት ውስጥ ነው። ሲጀመር ምንም አይመስለኝም። የሚመኘው ኢትዮጵያ ነው እንጂ እዛ አይደለም። ሲጀመር እዚህ ምንም ብታደርጉ በዓል አይመስላችሁም። አሁን ላይ ግን ብዙም ኢጃዛ ራሱ የሚወጣ ሰው አለ ብዬ አላስብም። ምክንያቱም እንደ በፊቱ አሁን ላይ ስራም ስለሌለ በቃ ብዙ ኢጃዛ ይወጣሉ ብዬ አላስብም። ስራ ማንኛውም ቦታ ላይ ቀዝቅዟል። እንደ በፊቱ ምናምን አይደለም እና እኔ ብወጣ ያው ስራዬ እንትን ይላሉ እያሉ አይወጡም። ብዙም የሚወጣ ሰው ሲጀመርም የለም፣ እንደ በድሮም አይደለም፣ እረፍትም አይወጡም። እና አሁን ላይ ደግሞ ያው ዩቲዩበርም ስለሆነ የትም ወጣ እኔማ የትም ራሱ ሱቅ ራሱ እንውጣ ስትለኝ ራሱ ደስ አይለኝም ማለት ነው። ያው ታውቁታላችሁ አሁን ጥረቴ ማለት ነው ሰዓቱን ለመሙላት ነው። በሀገር እስከምገባ ድረስ ሰዓቱን መሙላት ስለምፈልግ ያለ ጥረት ለዛ ነው። እንደዛ አዳዲስ ዩቲዩበሮች ደግሞ ሰዓቱ አይሄድም ታውቁታላችሁ፣ እንደዚህ ካልተሯሯጥን በስተቀረ ማለት ነው። እና በጣም ችግር ነው። ብቻ ግን እግዚአብሔር ይመስገን እንደው 2018 ዩቲዩባችን ሞ ይሆነን ለማየት ያብቃን። እንደው እግዚአብሔር ካለው ደግሞ እንደው ምናልባት ልንከፈለው እኮ እንችላለን በዘንድሮ ዓመት ማለት ነው። እውነት በጣም ነው ዩቲዩብ እንግዲህ ቀላል ስራ አይደለም። በጣም ነው የሚያደክመው። እንደዚህ እንደ ቀላል ስራ አይደለም። በተለይ ሰዓቱን መሙላት በጣም ነው የሚያደክመው ማለት ነው። እኔ ከጠዋት የጀመርኩ እስከ ማታ ድረስ ነው። 24 ሰዓት በሉት በቃ። ስልኩ ራሱ አንዳንድ ጊዜ እንደው አፍ ቢኖረው ራሱ እንደው ደከመኝ ይበቃኛል ላይ ነበረ። ግን ያው መናገር ስለማይችል እንጂ ያሳዝነኛል አንዳንድ ጊዜ ስልኩ ራሱ ማለት ነው። ያው ቢሆንም እንግዲህ እስኪ እግዚአብሔር ይመስገን ለጥሩ ነገር ሊሆን ይችላል። አንዳንድ ጊዜ እንደዚህ ጠንክሮ መስራት ጥሩ ነው። ምናልባት ወደፊት የተሻለ ህይወት የተሻለ ገቢ ምናልባት ላገኝበትም ልናገኝበትም እንችላለን። ያው ጠንክረን መስራት ነው አይደለ? ቁጭ ከማለት አዳዲስ ነገር እንደዛ መፍጠር የተሻለ ነው ብዬ አስባለሁ። ማለት በአንድ ነገር ላይ ቁጭ ብለን ከምንጠባበቅ እኔ ከከፈትኩት ችላ ብዬ ነው እንጂ እኔ ተከፋይ ይሆን ነበረ። ዝም ብዬ ችላ ብዬው ነው እና አሁን ላይ ነው ጠንክሬ መስራት የጀመርኩት እንጂ ትቼው ነበረ እላችኋለሁ ቤተሰቦቼ። እና እስኪ መጨረሻችን እግዚአብሔር ያሳምርልን እውነት እና እንደዛ ነው እላችኋለሁ። 2018 ገባን፣ እግዚአብሔር ይመስገን እውነት። ያው እንግዲህ አመታት እናስቆጥራለን፣ እኛም በህይወት አለን፣ እግዚአብሔር ይመስገን። ያው እንግዲህ በህይወት ያለ ብዙ ነገር ያያል፣ ብዙ ነገር ይሰማል፣ ያደርጋልም አይደለ እንዴ? እና እንደዛ ነው እላችኋለሁ። ሁላችሁም ቤተሰቦቻችሁን ይጠብቅላችሁ፣ ልጆችም ካላችሁ እግዚአብሔር አምላክ ይጠብቅላችሁ፣ በሰላም በፍቅር እንድትገናኙ ምኞቴ ነው። ሀገራችንን ሰላም ያደርግልን። እንዳልኳችሁ ከጦርነት ወጥተን ከራብ ወጥተን በባህርም እየሄዱ የሚሞቱ ወንድሞች እህቶቻችን አሉ። እነሱንም በቃ ከሁሉም በቃ ወጥተን በሰላም የምንኖርበት አመት እያደርግልን። እውነት በባህር የሚሞቱት ልጆች ራሱ በጣም በጣም ብዙ ናቸው። ያው እንግዲህ ምን ይባላል ማለት ታውቁታላችሁ። ችግር ሲበዛ የተሻለ ለውጥ ለማምጣት ብለው ነው እነሱ ወደው አይደለም ሀገራቸውን ጠለው አይደለም እንደዛ የሚሆኑት። ያው ቢሆንም እንግዲህ እግዚአብሔር አላለም ህይወታቸውም እያለፈ ነው እና ሀገር ሰላም ሲሆን በቃ ትንሽ ነገርም ሱቅም የሆነ ትንሽ ነገር ራሱ ሰርቶ መለወጥ ይቻላል በዛ ላይ ማለት ነው። ግን ሰላም ካልሆነ ግን ምንም ነገር መስራት አይቻልም። ምንም ነገር ወጥቶ ራሱ መግባት በጣም ከባድ ታውቃላችሁ እናንተ ስንት ዓመት በጦርነት እንደተቀመጥን እውነት በጣም ነው የሚያሳዝነው። እግዚአብሔር አምላካቸው አምና ዘንድሮም አሁንም እኮ አለ፣ ያው ትንሽ አልበረደም አለ፣ ያው አንዳንድ ቦታ ላይ ነው እንጂ አሁንም አለ እና ብቻ እግዚአብሔር ጥሩን ዘመን ያምጣልን። አምናም ልክ እንደዚሁ ነበረ። እውነት ነው፣ ጥሩ ዓመት ያምጣልን። ከጦርነት ወጥተን ምናምን ነበረ እያልኩ ነበረው፣ ግን ያው ምንም ለውጥ የለውም፣ ለውጥ የለውም። እግዚአብሔርን እንጃ ብቻ የእኛም ክፋታችን በዛ። ጥሩ ነገር አናስብ፣ ጥሩ ነገር አንመኝ። ክፋት በክፋት ስለሆነ ፈጣሪስ እንዴት ይቀበለን? ለዛም ነው እውነት እና ብቻ ቢሆንም እንግዲህ እግዚአብሔር ይመስገን በሕይወት እስካለን ድረስ እግዚአብሔር ይመስገን ማለት ነው አይደል? ቤተሰብ ስለነበረን ቆይታ አመሰግናለሁ። እግዚአብሔር ያክብርልን። ሁላችሁም እግዚአብሔር ባላችሁበት ቦታ ሁላችሁም ይጠብቃችሁ እና በድጋሚ እንኳን አደረሳችሁ ብያለሁ። ቀጣይ ዓመት በሰላም በፍቅር ያደርሰንና በራሳችን ቤት በዓልን የምናከብርበት አዲስ ዓመትን የምናከብርበት ያድርግልን እላችኋለሁ። ያሰብነውን ሁሉ ያሳካልን፣ የምትመኙትን ሁሉ ይስጣችሁ፣ ያድርግላችሁ። ቤተሰብ በሌላ ቪዲዮ እስከምንገናኝ ድረስ ስለነበረን ቆይታ አመሰግናለሁ። ቻው።